አስቸኳይ መልእክት ከዋልድባ መነኮሳት ጥሪ ለኢትዮጵያ ኦርቶዶክስ ተዋሕዶ ልጆች በሙሉ። ይህንን መልእክት ለሁሉም እንዲዳረስ share አድርጉት። ኢትዮጵያ ኦርቶዶክስ ናት። እኛ ውጊያችን ከሕዝብና ከፈጣሪ ጠላት ጋር ነው የሚሉት ካለፉት ቀናት መካከል በአንዱ በቂሊንጦ ማረሚያ ቤት የታሰሩት የዋልድባ በተለየ የመጠሪያ ስሙ የአበርታንት ገዳም መነኮሳት የሆኑት አባ ገብረ ሥላሴ ወልደሃና እንዲሁም አባ ገብረ ኢየሱስ ኪዳነ ማርያም ካሳይ ለመጠየቅም ብዙ ሕዝብ ይጓዝ ነበር። እኔም በዛው አካባቢ ተገኝቼ ነበር። መነኮሳቱም በማዕከላዊ ከ4 ወር ስቃይ በኋላ ወደ ቂሊንጦ ማረሚያ ቤት ተዘዋውረው በማረሚያ ቤት ውስጥ ይገኛሉ። መነኮሳቱ የተከሰሱበት በሽብር ክስ ሲሆን የቀድሞ ሟቹ ጠቅላይ ሚኒስትር በነበረበት ጊዜ ከዋልድባ ድረስ በመምጣት በጽሕፈት ቤታቸው ካነጋገሯቸው መነኮሳት መካከል እነዚህ አባቶች ይገኙበታል። ክቡር መለስም ምላሹ ተገቢ ባለመሆኑ በጸሎት ብቻ ስራቸውን ከተወጡት መካከል ናቸው። ሁለቱ መነኮሳት በእስር ቆይታቸው የተለያየ ሰው ሰራሽ መከራዎች አጋጥሟቸዋል። የዋልድባ ድንበር መነካት፣ በሕዝብ አቅራቢያው የማይገባ ስራ መስራት፣ እግዚአብሔርንም ሕዝብንም ማሳዘን ስለሆነ ይህንን ተው በማለታቸው ብቻ በማዕከላዊ እስር ቤቶች torture ተገርፈዋል። የአንዱ አባት እጅም በድብደባ ተሰብሯል። አሁን እጃቸውን መጠነኛ ሕመም ብቻ ቢሰማቸውም በመልካም ሁኔታ ላይ እንደሚገኙ ነግረውናል። በማዕከላዊ ከሁሉም የከፋ የሚያስለቅስ መከራ ያጋጠማቸው በክርስትና አስተምሮ ላይ እንደታዘዘው አንድ ሰው ወደ ምንኩስና ሲገባ ሞተ ማለት ስለሆነም በቀጭን ቆዳ ወይም ጧፍ ሰውነታቸውን በገንዘት መልክ ታስረው ዕድሜ ልካቸውን ከሰውነታቸው ሳይፈቱ ይኖራሉ። መነኮሳቱ በማዕከላዊ ይህንን ፍቱ ሲባሉ እምነታችን አይፈቅድም አንፈታም በማለታቸው ድብደባ ጸንቶባቸው ነበር። በተለይ ይላሉ አባት፣ አንዲት ሴት ያደረገችብኝ መቼም አልረሳውም። ይህቺ ሴት እምነት ባይኖራት ቤተሰብ የላትም እንዴ? እንኳን የሀገራችን ሴት ነፍስ በላ አግድም አደግ ወንድ እንኳ የማያደርገው ነው ብለው ሁለቱም ፊታቸውን በማንገሽገሽ ጭፍግግ አደረጉት። ከዛ በኋላ ያደረገችውን እኔም መናገሩ ልቤ አልፈቀድም። እኛ ውጊያችን ከሕዝብና ከፈጣሪ ጠላት ጋር ነው። በሚያደርስብን መከራ፣ እንግልት፣ እስር ምንም አንከፋም። እግዚአብሔር ለዚህ ዕድል ስለመረጠን እናመሰግናለን ብለዋል። አሁን ስላሉበት ሁኔታ አንድ እስረኛ ስንጠይቅን እውነት ክርስትና እንዲህ ናት? ምንም እንደማላውቅ ነው የተረዳሁት። የሚገርመኝ ማታ ሁሉም ሲተኛ እነሱ ሲያነበንቡ ሲጸልዩ ነው የሚውሉት የሚያድሩት። መቼ እንደሚተኙ እንኳን አላውቅም። በጣም ይገርማሉ ብሎኛል። እነዚህ አባቶች እስር ቤት ውስጥ ሁሉንም ቀርበው የሚያወሩ መነኮሳቱ ብቻ በመሆናቸው የማይስማሙ የተጣሉ እስረኞችን በማስታረቅ የሚመጣላቸውን ምግብ ሌሎች ጠያቂ የሌላቸው በመስጠት ባሉበት ዞን ውስጥ ሰላማዊ አየር በመፍጠራቸው በቂሊንጦ ማረሚያ ቤት ኃላፊዎች ዘንድ ጥርስ ተነክሶባቸው በተደጋጋሚ ጨለማ ቤት እንዲታሰሩ ተደርገዋል።
እነዚህ የሃይማኖት አባቶች ዛሬ ለሃይማኖታቸው እግዚአብሔር ቤተ መቅደስ አታፍርስ፣ እግዚአብሔርን ሕዝብ አትንካ በማለታቸው ብቻ በማዕከላዊ እስር ቤት ታስረው ፈጣሪ ሀገሪቷን ይቅርታ እንዳያደርግላት፣ ፈጣሪ ሕዝቡ እንዳይታረቅ እነሱን በማሰር ቁጣና መዓት እንዲወርድ እየሆነ ይገኛል። ሁላችንም እንደምናስታውሰው የዋልድባ መነካት ከዛ ጊዜ ጀምሮ ሀገሪቷ ሰላም አይደለችም። ምክንያቱም የሐዋርያት ሥራ ምዕራፍ 9 ላይ እንደምናነበው ሐዋርያው ቅዱስ ጳውሎስ ወይም ሳኦል ክርስቲያኖችን ወንጌላውያንን ሲያሳድድ እግዚአብሔር በብርሃን መጥቶት ሳኦል ለምን ታሳድደኛለህ? ከእንግዲህ በኋላ ይህንን የመውጊያ ብረት ብትቃወም ላንተ ይብስብሃል ብሎት በፍቅር እንደመለሰው እናያለን። የእግዚአብሔርን አገልጋዮች የእግዚአብሔርን አባቶች ማሳደድ እግዚአብሔርን ማሳደድ ነው። ዛሬ እነዚህ አባቶች በግፍ መታሰር ከቤተ ክህነቱ ጀምሮ ጠበቃ ሳይቆሙላቸው እንደ ግላቸው ጥቅሙም ደግሞ በሌላ ጉዳይ ታሰሩ አስመስሎ ሁሉም ጆሮ ዳባ ልበስ ብሎ ዝም ብሎ ተኝቷል። እነዚህ አባቶች መከራና ስቃይ ግን ዛሬ አልፎ አገርን እየበጠበጠ አገርን እያስቀጸፈ ይገኛል። እነዚህ አባቶች ፍርድ ቤት ሲቀርቡ ጊዜ የተናገሩት ንግግር አለ። ከሰው እንድንገለል ተደርገናል። አብረን እንዳንመገብ ተከልክለናል። ጸሎት እንዳናደርስ ተጽዕኖ የተደረገብን ነው። ወደ ጨለማ ቤት አትገባላችሁ ብለው እያስፈራሩ ያስገቡናል። ፍርድ ቤቱ እባካችሁን መፍትሄ ስጡን ብለው ለፍርድ ቤቱ ሲናገሩ በተደጋጋሚ በቀጠሮ እያመላለሱ ያሰቃዩቸዋል። መነኮሳቱ የዋልድባ ገዳም መነኮሳትና አበምኔት ጨምሮ እየመጡ ይጠይቋቸዋል። አዲስ አበባ ውስጥ ያለን የክርስትና እምነት ተከታዮች በመላ ኢትዮጵያ የምንገኝ ኢትዮጵያ ከ40 ሚሊዮን ሕዝብ በላይ አማኝ ያላት ቤተክርስቲያን ናት። ግን ለእነዚህ አባቶች ፍትህ ይገባል ብሎ የሚጮህ ግን 5,000ና 2,000 ሰው አይሆንም። እጅግ የሚያሳዝን ነው። እኚህን አባቶች ሄዶ የመጠየቅ፣ እኚህን አባቶች ሄዶ ከጎናቸው መቆም ግን ያስፈልጋል። ሕዝበ ሙስሊሙ ለወገኖቹ ተረባርቦ ሲያስፈታ፣ ፖለቲከኛ እስረኞች ሕዝቡ ሆ ብሎ ሲያስፈታ፣ እነዚህ ሃይማኖት ተደፈረ ብለው ለተነሱ እውነተኛ የእግዚአብሔር ልጆች፣ እውነተኛ የእግዚአብሔር አባቶች ግን ምን ነው ልባችን ደነደነ? ምን ነው እንቅልፋችን በዛ? እባካችሁን እነዚህ አባቶች በጸሎት ብቻ አይደለም፣ ሁላችንም በምንችለው መንገድ ሁሉ ድምፃችንን እናሰማ። የዋልድባ መነኮሳቱ ይፈቱልን። መቼም ቤተ ክህነታችን ከላይ ቅዱስ ፓትርያርኩ ጀምሮ እነዚህን አባቶች ያስፈታሉ፣ ለእነሱ እውነት ይቆማሉ ብሎ ማሰብ የማይቻል ነገር ነው። እኛ ግን ድምፃችንን ለእነዚህ አባቶች፣ ለእነዚህ የሃይማኖት ጀግኖች እናሰማ። እነዚህ አባቶች ታሰሩለት ለታመነችው ኦርቶዶክስና ለቅጽረ ቤተ ክርስቲያን መጠበቅ ነው፣ መከበር ሲሉ በመሆኑ ማረሚያ ቤት በመሄድ እንጠይቃቸው። ፍርድ ቤትም በቀጠሯቸው ቀን በመገኘት አጋርነታችን እናሳይ። የቤተ ክርስቲያን ጉዳይ ይመለከታናል የሚል ሰው ሁሉ እነዚህ አባቶች ጎን ሊቆም ይገባል። በፌስቡካችን ሁላችንም ድምፃችን እናሰማ፣ ሄደን በመጠየቅ አጋርነታችን እናሳይ። መነኮሳቱ እኛ ስለ እምነታችን እና ስለ ገዳማችን ለመሞት ዝግጁ ነን ብለዋል። የእነሱ ብርታትና ጥንካሬ ዛሬም ለእኛ ያድለን። ሁሉም ሰው ይህንን መልእክት share በማድረግ ሁሉም ኦርቶዶክሳዊ እንዲሰማ እናድርግ። የዋልድባ መነኮሳትም ጥሪ አባ ገብረ ሥላሴና ወልደ ሐና፣ አባ ገብረ ኢየሱስ ኪዳነ ማርያም። እነዚህ አባቶች ጥሪ ነው። ለሁሉም እናስተላልፍ። ኢትዮጵያ ኦርቶዶክስ ናት።